እኔ እልል ብዬ ይሄን ግቢ ልቀውጠው ነው ዛሬ ማለት ነው። በሀይሚ ደስታ፣ የሀይሚ ደስታ ያስደሰታችሁ እንዴት ነው? ይሄን ቪዲዮ ደግሞ like like አድርጉኝ። ግን ፍቃደኛ የሆናችሁ like ልታደርጉኝ የፈለጋችሁ ሰዎች ብቻ፣ እኔ ፍቃደኛ ካልሆናችሁ ደግሞ dislike ማድረግም ይቻላል። ግን ፍቃደኛ የሆናችሁ ደግሞ like አድርጉልኝ። እስኪ እኔም እንደ ሰው ልፈምስ፣ ቤተሰቦቼ ልፈምስ። ምን ማን ያውቃል፣ አንድ ቀን እኮ እዛ ላይ ጣራ ወጥቼ ልፈምስ እችላለሁ። እና ግን anyways ወደ መጣሁበት፣ እኔ በጣም ደስ ብሎኛል። ሀይሚዬ ከወንድሞቿ ጋር ተገናኘች። የነበረው ነገር ስትገናኝ ያ እንደዛ አልቅሳ ሚዲያ ላይ አልቅሳ እኛን ማስከፍታን ነበረ እና አብርሽም አልቅሰው ነበር ከካሜራ ጀርባ። በተለይ ኤፍሬም አልቅሶ ነበር በጣም፣ ሰምታችኋል እንዳለ። እና ሀይሚዬ እንኳን ደስ ያለሽ ውዴ፣ የኔ ጣፋጭ። ባትናፍቅ ነበር የሚገርመው። ምክንያቱም እንደዚህ አሽኮኮ ብሎ ያሳድጓት ወንድሞቿ ናቸው። ከዛ መካከል አድጋ ሲነጠሏት ብትናፍቅ ያው አይፈረድባትም። ዛሬ ግን የናፍቆቷ ውጤት ይህን ይመስላል። በጣም ተደስታለች። ደስታችሁ ደስታችን ነው። ፈጣሪ ክፉን ያርቅላችሁ። ሁሌም ሰላማችሁ እንደዚህ ብዝት ይበል። በጣም ነው የምታሙት። ሙብዬ ላንተ ቃል የለኝም። ቃሉን የማያጥፍ ለጋሽዬ ልጆች ሟች። እንደውም አዲስ አበባ ቢኖር ከነሱ ጋር በጣም አሪፍ ነው። የእውነት ድሮ ጀምሮ ለና አብርሽና ላሩታ የሆነው ነገር ያ ሁሉም እያነባ ምን ሲለን እንደነበረ እና ሙቢ ይለያል በጣም። ሁላችሁም በጣም ምርጥ ናችሁ፣ ታምራላችሁ። ዛሬ ግን በዛ መካከል አብርሽ አንድ ትምህርት ተናገረ። ማለት ይሄ ስለ ጨዋታቸው ስለነበረው ይኸው አሁን ባለፈው ቶፊቅ መጥቶ የተናገረ ጊዜ አብርሽና ቶፊቅ ሰላም ናቸው፣ peace ናቸው፣ በውስጥ እኮ ነው። ዛሬም ይሄ ባለፈው ጨዋታም ተጫወቱ አይደል? ይኸው ብሩን መልሼለታለሁ አለ። መቼም እየማለ እየተገዘተ ብሩን ይወስደዋል ማለት አይደለም። ምክንያቱም አብርሽ ከዚህ በላይ ያገኛል፣ ከ20,000 ብር በላይ ያገኛል እሱና ብሩን መልሼዋለሁ አለ። ስታወሩ የነበራችሁ ሰዎች ምን ልትሆኑ ነው አሁን? እስኪ ይህን ስትሰሙ እውነት በጣም እኮ ነው የሚያሳዝነው። የሆነ ነገር ትንሽም እንኳን ተረጋግተን ብናወራ ሳይሆን በፊት እንደዚህ ወሬ ማብዛቱ ትርጉም አይሰጥም እና እነሱ ሰላም ናቸው። ደግሞ ብሩን መመለሱ በጣም ነው እኔ ደስ ያለኝ። ምክንያቱም ይሄ ጆን ገና ነው፣ subscribe እኮ ገና ያን ያክል ነው። እውነቱን ነው፣ ያን ያክል ላይከፈለው ይችላል። ይሄ ምንም ለማያደርግ just normal ጨዋታ ለሆነ ነገር ያንን ያክል ብር መክፈል የለበትም። ለምን ልጁ ይከስራል? እና ያንን አስበው መመለሳቸው አያቸዋልን፣ መተሳሰባቸውን ከአንድ ላይ እንዳሉ ይሄ ራሱ መለያቸው ነው። ኧረ ወይኔ እኔ እኮ እኔ እንጃ አንዳንዴ አላቅም። ዩቲዩብ ላይ የሆነ በቃ ውስጣችሁ ያለውን በሙሉ አውጥታችሁ ዘርግፋችሁ ስትናገሩ የሆነ ነገር በቃ አለ አይደለ የሆነ ስም ይወጣላችኋል። ግን የምታዩት ነገር ደግሞ በጣም ያናድዳችኋል፣ ያበሳጫል እና ያበሳጫችኋል።